58 አንድ ስፍራ አነብና በዚህ ነው ትንቢታዊ ቃል የምናገረው። ምዕራፍ 58 ቁጥር 8 እና 9 ነው እስከ 10፣ ከ8 ጀምሮ እንዲህ ይላል። የዚያን ጊዜ ይላል፣ አስቀድሞ የሚዘረድራቸው ነገሮች አሉ። እነዛን ነገሮች ከደረደረ በኋላ የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔር ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉርም፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውን ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህ እንደ ቀትር ይሆናል። እግዚአብሔርም ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። ይቀጥላል። የምፈልገው አንድ ሀሳብ ብርሃንህ በጨለማ ይወጣል። ብርሃንህ በጨለማ ይወጣል፣ ጨለማ እንደ ቀትር ይሆናል። በዚያን ጊዜ፣ በዚያን ጊዜ እያለ ሲደጋግመው እናያለን። መቼ? ምን ቢሆን? ከላይ የሚደረድራቸውን ነገሮች፣ ከዛም በኋላ በአጭሩ የሚያስቀምጣቸው ነገሮች አሉ። ከመካከል ቀንበርን ብታርቅ፣ ጣትህን መጥቀስ ብትተው፣ ባታንጎራጉር፣ ነፍስህን ለተራበ ብታፈስ፣ እንዲህ እያለ የሚደረድሯቸው ነገሮች አሉ። እነዚህ ነገሮች ከላይም ከታችም የተደረደሩ ነገሮችን ሁሉ ጨፍልቀን በአንድ ቃል እናስቀምጣቸው ውስጥ ይቻላል። ጨፍልቆ ማስቀመጥ ምን እንደ እግዚአብሔር ቃል ብትሄድ፣ እንደ እግዚአብሔር ቃል ብታደርግ ብርሃን በጨለማ ይወጣል። እግዚአብሔር ዛሬ ላንተ እንደዚህ ነው የሚናገርልህ። ብርሃን በጨለማ ይወጣል። ኢየሱስ ጌታ ነው። እኔ ወንድም እንደዛ ጌታ ይልሃል። ብርሃን በጨለማ ይወጣል ይልሃል። እሱን እየተናገርኩ ያለሁት ብርሃን በጨለማ ይወጣል። እግዚአብሔር እንድታደርጉ የሚፈልገው ነገር አለ። አድርግ። ብርሃን በጨለማ ይወጣል። እግዚአብሔር አድርጉ የሚለንን ነገር እናድርግ። እግዚአብሔር ሊያከስረን አልጠራንም። እግዚአብሔር ለኪሳራ የጠራው ሰው የለም። ለሽንፈት የጠራው ሰው የለም። እግዚአብሔር በመጽሐፍ ቅዱስ ታሪክ ለኪሳራ፣ ለሽንፈት፣ ለውድቀት የጠራው ሰው የለም። እግዚአብሔር የጠራን የእሱ ዓላማ እንዲፈጸምበት ነው። እሱ እንዲከብርበት ነው። እኛም በእሱ እንድንከብር ነው። እግዚአብሔር አድርጉት ያለንን ነገር እናድርግ። ተው ያለህን ተው፣ ማረው ያለህን ማረው፣ አካፍለው ላለህ አካፍለው። ጊዜ ስጠኝና 1 ሰዓት 2 ሰዓት ከኔ ጋር አሳልፍ ካለ ሌላውን ነገር ዝጋና 2 ሰዓት ከእግዚአብሔር ጋር አሳልፍ። አንብብ ሲል አንብብ፣ ጸልይ ሲል ጸልይ። እግዚአብሔር የተናገረህን ነገር ካደረግ ዙሪያ ጨለማ ቢሆን በጨለማ ውስጥ ላይ እግዚአብሔር አድርግ ያለህን አድርግ። ምን ይሆናል? እግዚአብሔር አድርግ ያለህን ካደረግ በዙሪያ ያለህን ጨለማ የሚያበራ ብርሃን እግዚአብሔር ይገልጻል። ዙሪያ ጨለማ ሆኖ ሰዎች እሱማ ተወው፣ ኑሮ ጨለማ፣ ህይወቱ ጨለማ፣ አገልግሎቱ ጨለማ ነው ብለው ሊሆን ይችላል። ግን አንተ እግዚአብሔር አድርግ ያለህን አድርግ። ለምን? እግዚአብሔር በራሱ ሰዓትና ጊዜ ጨለማው እንደ ቀትር ብርሃን ያደርገዋል። ጽድቅን እንደ ፀሐይ ማውጣት የሚችል አምላክ ነው። ምን ማለት ነው? ፀሐይ ስትወጣ በምድር ላይ ያለ ሰው ሁሉ ያያታል። አዲስ አበባ ላይ ፀሐይ ብትወጣ አዲስ አበባ ላይ ያለው ሁሉ ፀሐይን ያያታል። ሰዎች ሁሉ ሊያዩ እስከሚችሉ ድረስ እግዚአብሔር በአንተ ዘንድ ያለው መልካም ነገር ያወጣዋል። ማንም ሰው miss እንዳያደርገው፣ ማንም ሰው አላየሁም እንዳይል አድርጎ፣ ማንም ሰው አልሰማሁም አላውቅም እንዳይል አድርጎ፣ ዋሽቶ ካልሆነ በስተቀር እንዳይል አድርጎ እግዚአብሔር አንተ የእሱ ሰው እንደሆንክ፣ አንተ የእሱ አገልጋይ እንደሆንክ፣ አንተ በእሱ ዘንድ እንደተጠራ፣ አንተ በእሱ የተቀባህ ሰው እንደሆንክ እግዚአብሔር መግለጥ ማሳየት የሚችል አምላክ ነው። እኛ እግዚአብሔርን የምንታዘዝበት ጊዜ አለ። እግዚአብሔር ደግሞ እኛን የሚገልጥበት ጊዜ አለ። እኛ ራሳችንን የምናማጥጥበት ጊዜ አለ። እግዚአብሔር በእኛ የሚገለጥበት ጊዜ አለ። እኛ የምንጸልይበት ጊዜ አለ። እርሱ የሚመልስበት ጊዜ አለ። እኛ እሱ የምንፈልግበት ጊዜ አለ። እርሱ ለእኛ የሚገለጥበት ጊዜ አለ። ብርሃንን በጨለማ ላይ ይወጣል። ጨለማን እንደ ቀትር እግዚአብሔር ያደርገዋል። አስቸጋሪ በሆነ ሁኔታ ውስጥ ያለ ሰው አለ። አስቸጋሪ በሆነ ሁኔታ ውስጥ እግዚአብሔር ሁኔታዎችን ከአእምሮ በላይ በሆነ መንገድ መቀየር ይችላል። አንተ ግን ከአንተ የሚጠበቀው አለ። ከአንተ የሚጠበቀው ብቻ አለ። አንተ የማትችለው የሚችል አምላክ አለ።
እግዚአብሔር አንተ የማትችለውን አልጠየቀህም፣ አንተ የምትችለውን ጠይቆሃል።
ሁላችሁንም ሰላም እላችኋለሁ የእግዚአብሔር ቤተሰቦች። መጋቢ ቢተው ገዳ እባላለሁ። የድል ብርሃን ቤተክርስቲያን ዋና መጋቢ ነኝ። ስለ ወንድማችን ስለ ሐዋርያው ሉቃስ የማውቀውን ጥቂት ነገር መናገር ፈልጌ ነው። ለእግዚአብሔር ክብር። ወንድማችን ሐዋርያው ሉቃስ በኢትዮጵያ ውስጥ በየገጠሩ እየተዘዋወረ በማገልገል የእግዚአብሔርን ጸጋ እያካፈለ ለአብያተ ክርስቲያናት ሁሉ በረከት የሆነ በቅንነት የሚያገለግል ወንድማችን መሆኑን አውቃለሁ። አብረንም ብዙ ቦታ አገልግለናል። በተለይ መጽሐፍቶችን በመጻፍ ለብዙ ቅዱሳን የሚያንጽ፣ ምክር የሚሰጥ፣ ትምህርት የሚሰጥ ብዙ መጽሐፍቶችን የጻፈ፣ በየገጠሩም ደግሞ በአስቸጋሪም ቦታ ሁኔታዎችን ሁሉ በመቋቋም የሚያገለግል እያገለገለም ያለ ወንድማችን ነው። በሱ አገልግሎት ብዙ ተጠቅመናል። ለዚህ ወንድማችን በጸሎት፣ በሀሳብ፣ በምክርም አብረነው ብንቆም፣ አገልግሎቱን ብንደግፍ በጣም የበለጠ ወንድማችን በአገልግሎቱ እንዲበረታታ ያደርጋልና አሁን ደግሞ በቴሌቪዥን አገልግሎት ላይ በትምህርት እግዚአብሔር በሱ በሚያስገርም ስራዎችን እየሰራ ስላለ ቅዱሳን ወገኖች በሙሉ ለዚህ ወንድማችን እንድትጸልዩ፣ እንድታበረታቱት፣ በነገር ሁሉ እንድትደግፉት ለማሳሰብ ያህል ነው። በአገልግሎቱ ብዙ አብያተ ክርስቲያናት ተጠቅመዋል። ይህንን ወንድማችንን የሰጠን አምላክ እግዚአብሔር የተባረከ ይሁን። ለብዙ አገልጋዮች መበረታታት ብቻ ሳይሆን ለብዙ አገልጋዮች ደግሞ መነቃቃት፣ መነሳትም ምክንያት የሆነ የተመሰከረና ጤናማ አገልግሎት ያለው ወንድም መሆኑን በዚሁ መመስከር ፈልጌ ነው። እግዚአብሔር ይባርካችሁ። አመሰግናለሁ።
ስሜ አበባ አለልኝ እባላለሁ። ሶሎ ዘማሪ ነኝ። በወንድም ሐዋርያው ሉቃስ አገልግሎት ብዙ ጊዜ ተጠቅሜያለሁ። የተለያዩ ስልጠናዎችን እና መጽሐፎችን በመጻፍ ለምድሪቱ በተለይም ደግሞ ሰዎች ባልደረሱባቸው ሁኔታ በመጽሐፍ መልክ መልእክቱን ሲያስተላልፍ ብዙ ሰዎች በዚህ በተጻፈው መጽሐፍ የእግዚአብሔርን ሀሳብ እንደደረሳቸው እኔም አንዱ ምስክር ነኝ። እግዚአብሔር ዘመናቸውን ይባርክ።
እሺ፣ እግዚአብሔርን አመሰግናለሁ። እኔ መጋቢ በረከት እባላለሁ። የተናገር ቀን ሳለ የፍቅር ወንጌል ዓለም አቀፍ አገልግሎት መጋቢ ነኝ። በዛ ውስጥ አገለግላለሁ። ሐዋርያው ሉቃስን በጣም አውቀዋለሁ። ከ1992 ዓመተ ምህረት ጀምሮ ለረጅም ዓመታት አውቀዋለሁ። ከእሱ ጋር በተለያዩ ስፍራዎች የእግዚአብሔርን ፈቃድ አድርገናል። አገልግሎቶችን በአንድ መድረክ ብዙ ቦታ ላይ አገልግለናል። ለእኔ እንደ ታላቅ ወንድም፣ እንደገና እግዚአብሔር በምድራችን ያስነሳው የእግዚአብሔርን ፈቃድ ለማድረግ የሚንቀሳቀስና በብዙ ስፍራዎች ብዙ አገልጋዮችን ያፈራ፣ የእግዚአብሔርን ፈቃድ ከማሳወቅ፣ የእግዚአብሔርን ሀሳብ ከማድረግ አኳያ ብዙ ministry ዎችን፣ ብዙ church ኦችን እያሰለጠነ የእግዚአብሔር ሀሳብ በምድራችን እንዲንቀሳቀስ የሚያደርግ የእግዚአብሔር ሰው ነው። ስለ እሱ እግዚአብሔርን አመሰግናለሁ። እግዚአብሔር ከዚህም በኋላ በሱ አገልግሎት ብዙዎችን እንደሚፈታ፣ ብዙዎችን እንደሚያስነሳ እምነቴ ነው። ስለ እሱ እንጸልያለን። የእኛ ministry ከእሱ ጋር አብሮ ይሰራል። የእግዚአብሔርን ፈቃድ ከዚህ በኋላ ከእሱ ጋር እየሰራን የእግዚአብሔርን ሀሳብ ለማድረግ አብረን እንንቀሳቀሳለን። እግዚአብሔር ምድራችንን ይባርክ፣ ሐዋርያው ሉቃስን ይባርክ፣ አገልግሎቱን፣ ባለቤቱን፣ ነገሩን ሁሉ እንዲባርክ እንጸልያለን። እግዚአብሔርን ስለ ሁሉ አመሰግናለሁ። የጌታ ስም የተባረከ ይሁን።